ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። የቆቦ ዳግማዊ ጭፍጨፋ፣ ያልተዘመረለት የጦር ገበሬ። በሰሜን ወሎ ዞን 30 ሺህ ሰዎች መፈናቀላቸውን ተመድ አስታወቀ። በመቀሌ ከተማ የአየር ድብደባ መፈጸሙ ተገለጸ። በአበርገሌ ግንባር በወራሪ ህወሓት ጉጃሌ ተይዘው የነበሩ ሁለት ወታደራዊ ቦታዎችን ወራሪው ኃይል ተደምስሶ በጥምር ኃይሉ ተይዘዋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ትናንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘገበ። አቶ ዮሐንስ ያለው ከሀገር እንዳይወጡ መታገዳቸውና መኖሪያ ቤታቸው መታሸጉ ተሰማ። ትላንት አብነት አካባቢ በደረሰ የመኪና አደጋ የአንድ ሰው ሕይወት ማለፉ ተሰማ። የትግራይ ኃይሎች ከአማራ ክልል እንዲወጡ የብሪታንያ የአፍሪካ ጉዳዮች ሚኒስቴር ጠየቀ። ቦሌ አራብሳ ኮንዶሚኒየም ውስጥ አሳዛኝ ታሪክ ተከስተዋል። ምክትል ጠቅላይ ሚኒስትር ደመቀ ለሽብር ቡድኑ ጦር መሳሪያ ሊያቀብል የነበረ አውሮፕላን በኢትዮጵያ አየር ኃይል መመታቱን ገለጹ። ቤተል አካባቢ በደረሰ የእሳት አደጋ 4.7 ሚሊዮን ብር የተገመተ ንብረት ወድመዋል። የተለያዩ ከግንባር የተሰሙ ሰበር ዜናዎችንም ይዘናል። ዕለታዊ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። በቅድሚያም ሰበር ዜና ከወደ ግንባር። የጁንታ ኃይል በሰው ማዕበል ተጠቅሞ ውጊያ በማካሄድ የወረራ ህልሙን ለማሳካት ጦርነት መክፈቱን ተከትሎ የወገን ኃይል በተከታታይ እየተወሰደ በሚገኘው የጸረ ማጥቃት እርምጃ ትላልቅ ድሎች እየተመዘገቡ መሆናቸው የሚታወቅ ሲሆን፣ በትላንትናው ምሽት ደግሞ ከሁሉም በላይ የጦርነቱን ሂደት የሚቀይር እርምጃ መወሰዱን ከታማኝ ምንጮች የተገኘ መረጃ ይጠቁማል። የወገን ኃይል የጠላት አመራሮች የሚያደርጉትን እንቅስቃሴ 24 ሰዓት እየተከታተለ በተመረጡ ላይ ኢላማ ተኮር እርምጃ በመውሰድ ላይ የሚገኝ መሆኑን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በዚህም ትናንት በተወሰደው የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከአምስት በላይ የጁንታ ቁልፍ አመራሮች መደምሰሳቸውን የሚገልጽ የብስራት ዜናዎች ተሰምተዋል። ከእነዚህ አመራሮች መካከል አንደኛ ጀነራል ጻድቃን ገብረትንሳኤ፣ ሁለተኛ ጀነራል ታደሰ ወረዳ ወይም ወዲ ወረዳ፣ ሶስተኛ ጀነራል ዮሐንስ ወይም መዲድ፣ አራተኛ ጀነራል ከበደ ሸሪፎ፣ አምስተኛ ጀነራል አብርሃ ድንኩልና ወዲ አባተ በወቅቱ ስብሰባ ላይ ከነበሩት አመራሮች መካከል ይገኙበታል። አመራሮቹ ለጥንቃቄ ሲሉ በአንድም ብዙም የማያስጠረጥርና ግቢ ውስጥ በአንድ ጠረጴዛ ዙሪያ ቁጭ ብለው ስብሰባ እያደረጉ ባሉበት ሁኔታ እርምጃው እየተወሰደ በመሆኑ ከወዲ አባታ በስተቀር ሌሎቹ የተደመሰሱ መሆናቸውን የሚገልጽ መረጃ ተገኝቷል። በዚህም የተደናገጡ የጁንታው አመራሮች ጉዳዩ በህወሓት ደጋፊዎችና ታጣቂዎች ላይ ከፍተኛ የስነ ልቦና ጫና እንደሚፈጥር በመገንዘብ ጉዳዩን ለጊዜው በጥብቅ ምስጢር በድብቅ ለመያዝ መወሰናቸውን የተገኘው መረጃ ይጠቁማል። መረጃ ከወልቃይት ግንባር። በወልቃይት በረከትና ሉጊት መካከል ትናንት በራድ ብሎ የነበረው ጦርነት ዛሬ ሌሊት 9 ሰዓት በድጋሚ ጀምሮ እስከ ረፋዱ 3 ሰዓት ድረስ በከባድ መሳሪያ የታገዘ ጦርነት ተካሂዷል። የትህነግ ጦር አስቀድሞ ከሰራቸው አምስት ባለሶስት ደረጃ ምሽጎች ውስጥ ሶስቱ ተሰብረዋል። የተቀሩትም በቀጣይ 24 ሰዓት ውስጥ እንደሚሰበሩ አሁን ያለው ጦርነት ምስክር ነው። መከላከያ ሰራዊቱና ልዩ ኃይሉ በጥምር እያጠቁ ይገኛሉ። ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ ነው ጦርነቱ በማይካድራ አቅጣጫ እየተካሄደ ያለው። ፋኖ ሚሊሻውና የአካባቢው ታጣቂ በቅርብ ርቀት ላይ ቢሰፍርም እስካሁን እንዲገባ አልተፈቀደም። ማይካድራን ጨምሮ የወልቃይት ጠገዴ ሰቲት ሁመራ ዞን ከተማ ሁመራ በፍጹም መረጋጋትና ሰላም ላይ ትገኛለች።
ቤተል አካባቢ በደረሰ የእሳት አደጋ 4.7 ሚሊዮን ብር የተገመተ ንብረት ወድሟል። አደጋውን ለመቆጣጠር በተደረገ ርብርብ 100 ሚሊዮን ብር የሚገመት ንብረት ማዳን መቻሉን የእሳት አደጋ ስጋት ስራ አመራር ኮሚሽን ለብስራት ኤፍኤም አስታውቋል። አደጋውን ለመቆጣጠር 4 ሰዓት በፈጀው ርብርብ ስድስት የአደጋ ጊዜ ሰራተኞችና የአደጋ ጊዜ ሰራተኞችን ለማገዝ የተሳተፉ አምስት ሰዎች ላይ ጉዳት መድረሱን ኮሚሽኑ ጨምሮ ገልጿል። የአደጋው መንስኤ አሁን ፖሊስ እያጣራ ይገኛል። በትላንትናው ዕለት በደረሰ የመኪና አደጋ የሞተው አንድ ሰው ሲሆን የዚች ቪትስ ሹፌር ነው አደጋውን የከፋ ያደረገው። ኤፌሰሩ ሙሉ ዕቃ የጫነ የነበረ ሲሆን በሰዎች ትብብር እቃው ግማሹ ወርዶ በርብርብ ኤፌሰሩን እያነሱ ያለ ድጋሚ ከስር ያለችው ቪትስ ላይ በመውደቁ ሹፌሩ አድኑኝ እያለ ሕይወቱ አልፎ ዛሬ ከቀኑ 9 ሰዓት ላይ ፊልጶስ ቤተክርስቲያን ተቀበረ። እጅግ በጣም የሚያሳዝነው በዚህ አደጋ መሃል ሹፌሩ የተሰወረ ሲሆን በአካባቢው ላይ የታየው አስነዋሪ ድርጊት ኤፌሰሩ ጭኖት የነበረው ዕቃ እየተሸከሙ በየቅያሱ ሲገቡ የነበሩ ወጣቶች እውነት የሚያገናዝብ ሕሊና አላቸው ወይስ ያስብላል። ሰው ከማዳን ንብረት ዘረፋ መምረጣቸው ያስፈራል። ምናልባትም አድኑኝ እያለ ሲጣራ መኪናውን ለማንሳት ቢያብሩ ሊድን ይችል ነበር እና ያሳዝናል። ወዴት እየተሄደ ነው? የሰው ንብረት ከደም ላይ ዘርፎ መብላት ያማል። ምክትል ጠቅላይ ሚኒስትር ደመቀ ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ አውሮፕላን በኢትዮጵያ አየር ኃይል መመታቱን ገለጹ። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን በወቅታዊ ሀገራዊ ጉዳይ ላይ መቀመጫቸውን ኢትዮጵያ ላደረጉ አምባሳደሮች፣ ዓለም አቀፍ ድርጅት ተወካዮችና የሚስዮን መሪዎች ገለጻ አደረጉ። ምክትል ጠቅላይ ሚኒስትሩ መንግስት በሰሜን ኢትዮጵያ ያለው ሁኔታ በሰላማዊ መንገድ ለመፍታት የተናጠል ተኩስ አቁም በማወጅ ለሰላም ቢሰራም ህወሓት ግን ራሱን ለዳግም ጦርነት በማዘጋጀት ለአፋርና በአማራ ክልል ወረራ በመፈጸም ጥቃት እያደረሰ ነው ብለዋል። ይሁን እንጂ መንግስት በህወሓት የሚሰነዘረውን ጥቃት እየመከተ ለሰላም እጁ አላጠፈም ነው ያሉት። በሌላ በኩል ጥቂት ሀገራትና ግለሰቦች የኢትዮጵያን ሉዓላዊነት በሚጻረር መልኩ ለህወሓት ብዙ ርቀት ሄደው ድጋፍ እያደረጉ እንዳሉ ጠቁመው ለአብነት ለሽብር ቡድኖች የጦር መሳሪያ ሊያቀብል የነበረ አውሮፕላን በኢትዮጵያ አየር ኃይል መመታቱን ገልጸዋል። የዓለም አቀፍ ማህበረሰብና ሚዛናዊ በመሆን ከእውነታው ጎን እንዲቆሙ ጥሪ አቅርበዋል። አሸባሪ ህወሓት በዜጎች ላይ ዳግም ጥቃት እያደረሰ መሆኑን በመግለጽ መንግስት የዜጎችን ደህንነት በማስጠበቅ ህገ መንግስታዊ ኃላፊነቱን ለመወጣት ይገደዳልም ብለዋል። ቦሌ አራብሳ ኮንዶሚኒየም ውስጥ አሳዛኝ ነገር ተከስቷል። በአዲስ አበባ ቦሌ አራብሳ ብሎክ 51 ላይ ሁለት ህጻናት በአንዲት ሰራተኛ ታርደው ተገኝተዋል። ህጻናቱ ወንድምና እህት ሲሆኑ ሰራተኛዋ አንዷን አርዳ አንዱን በማነቅ የሁለቱም ህጻናት ህይወታቸው አልፏል። አሁን ላይ ሰራተኛዋ ለፖሊስ እጇ መስጠቷን ኢትዮቲዩብ ጉርሻ ጠቅሶ ዘግቧል። ምን አይነት ዘመን ላይ እንደደረስን ፈጣሪ ያሳየን። የትግራይ ኃይሎች ከአማራ ክልል እንዲወጡ የብሪታንያ የአፍሪካ ጉዳዮች ሚኒስቴር ጠየቁ። የትግራይ ኃይሎች በአማራ ክልል የጀመሩትን ውጊያ አቁመው ወደ ትግራይ ክልል እንዲመለሱ የብሪታንያ የአፍሪካ ጉዳዮች ሚኒስቴር ቪኪ ፎርድ ጠየቁ። ሚኒስትሯ በትግራይ የሚገኙ የኤርትራ ኃይሎች ክልሉን ለቀው መውጣት አለባቸውም ብለዋል። ቪኪ ፎርድ ይህንን ያሉት የህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት እና የኢትዮጵያ መንግስት ኃይሎች ዳግም ወደ ግጭት መመለሳቸውን በተመለከተ ዛሬ ሐሙስ ነሐሴ 26 2014 ባወጡት መግለጫ ነው። ሁለቱ ኃይሎች እንደገና ወደ ግጭት መግባታቸውን ለኢትዮጵያ ሕዝብ መከራ የሚያመጣ ነው ያሉት የብሪታንያ የአፍሪካ ጉዳዮች ሚኒስቴር በክስተቱ በ10 ሺዎች የሚቆጠሩ ሰዎች ህይወታቸውን የማጣት አደጋ እንደተጋረጠባቸውም ገልጸዋል። ጥንቃቄ! ዛሬ በኢትዮጵያ ላይ ከበድ ያለ ግፊት ለማድረግ ህወሓትና ምዕራባውያን ተናበው እየዘመቱ ነው። የህወሓት ከፍተኛ አመራሮች የምዕራባውያንን ሰዎች በጋራ የሚመክሩበት የቴሌግራም group ላይ በኢትዮጵያ መንግስትና በኤርትራ መንግስት ላይ የሚዲያ ዘመቻ እንዲጀመር ተስማምተዋል። ህወሓት በሰበር ዜና የኢትዮጵያ መንግስትና ኤርትራ ከበባ ፈጽመውብኛል ብሎ መግለጫ አውጥቷል። ይህ መግለጫ በምዕራባውያን ትዕዛዝ የተሰጠ መግለጫ ነው። መንግስት የህግ ማስከበር እርምጃውን እንዳይፈጽም ህወሓትን ለማዳን ከፍተኛ ጫና ያደርጋሉ። በተቻለ መጠን ለዘመቻ ማዘጋጀትና በየሀገሩ የተመደቡ ዲፕሎማቶች ለተወከሉበት ሀገር የማሳወቅ ስራን ይሰራሉ። ከዛሬ ማታ ጀምሮ የሚደረጉ ዘመቻዎች ላይ የነቃ ተሳትፎ ለማድረግ ተዘጋጅተን መጠበቅ አለብን።
አቶ ዮሐንስ ያለው ከሀገር እንዳይወጡ መታገዳቸውና መኖሪያ ቤታቸው መታሸጉ ተሰማ። ዛሬ ነሐሴ 25 12 2014 አቶ ዮሐንስ ለግል ስራ ወደ ዱባይ ለመሄድ እንደ ማንኛውም ዜጋ የሚጠበቅባቸውን ጉዳይ አሟልቶ ቦሌ ዓለም አቀፍ ኤርፖርት ከደረሱ በኋላ የመጀመሪያ ፍተሻ አልፎ የሁለተኛው ፍተሻ ደረጃ ላይ ሲደርሱ የተኛው ደህንነት ነኝ ባይ መውጣት እንደማይችልና እንደተከለከለ ከአለቆቹ ትዕዛዝ እንደደረሰው በመንገድ የበረራ አውሮፕላኑን እንዲያልፈው እና እንዲመለስ ከተነገረው በኋላ በተመሳሳይ ሰዓት በመኖሪያ ቤቱ የፌዴራል ፖሊስ ቤተሰቦቹን እየደበደበ ከግቢ በማስወጣት ቤቱን አሽጎ አቶ ዮሐንስ ከነቤተሰቡ ሜዳ ላይ ጥሏቸው መሄዱ ተሰምተዋል። አሳዛኝ ዜና ከወደ ወለጋ። በኦሮሚያ ክልልና ሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ ትናንት ከማለዳ ጀምሮ ታጣቂዎች በከፈቱት ተኩስ ቢያንስ 55 ሰዎች መገደላቸው ተዘገበ። የአካባቢ ነዋሪዎች ለዶይቼ ቬለ እንደተናገሩ ለአንድ ዓመት ያህል የመንግስት ጸጥታ ኃይሎች የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ባለፈው እሁድ ነሐሴ 22 ቀን 2014 የኦሮሚያ ልዩ ኃይል ከከተማዋ መነሳታቸውን ተከትሎ የተለያዩ ስያሜ ያላቸው ታጣቂዎች በከተማዋ መፈራረቃቸውን ነው የአይን እማኞቹ የገለጹት። የአይን እማኞቹ ለዶይቼ ቬለ እንዳሉት መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ሰኞ ጠዋት ገብቶ ከተማዋን ተቆጣጠሯት ብለዋል። ታጣቂዎቹ ከተማ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያው ሰኞ ቀን ከተማዋን ለቀው ወጥተዋል። ትናንት ማክሰኞ ጠዋት ደግሞ ፋኖ ነን ያሉ የታጠቁ አካላት ወደ ከተማዋ ገብቶ ከኦነግ ጋር አብራቸዋል በሚል መደዳው ከተማዋ ላይ ተኩስ በመክፈታቸው ከ15,000 የማያንሱ የከተማ ነዋሪዎች ከተማዋን ለቀው ለመሰደድ ተገደዋል ነው ያሉት። ከትናንት ማታ ጀምሮ እስከ ዛሬ ድረስ የ55 ሲቪል ዜጎች አስክሬን መቅበራቸው፣ የ32 ሰዎች አስክሬን በየጫካውና በየገደሉ እየፈለግን ነው ሲሉም የችግሩን ስፋት አስረድተዋል። ምንጭ የጀርመን ድምፅ DW። በመቀሌ ከተማ የአየር ድብደባ መፈጸሙ ተገለጸ። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው እንዳስታወቁት በትግራይ ክልል መቀሌ ከተማ ትናንት እኩለ ሌሊት በሰው አልባ አውሮፕላን ድብደባ ተፈጽሟል። ድብደባው የደረሰው ጉዳት ስለመኖሩ አለመኖሩ ግን ቃል አቀባዩ አልገለጹም። በፌዴራል መንግስትና በህወሓት መካከል በሰሜኑ የሀገሪቱ ክፍል ግጭት ካገረሸ ወዲህ በመቀሌ የአየር ድብደባ እንደተፈጸመ ህወሓት ሲገልጽ የአሁኑ ሁለተኛው ነው። በሰሜን ወሎ ዞን 30 ሺህ ሰዎች መፈናቀላቸውን ተመድ አስታወቀ። በኢትዮጵያ ዳግም በተቀሰቀሰው ውጊያ ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ሰዎች ለሁለተኛ ጊዜ ለመፈናቀል መደረጋቸውን የተመድ ቃል አቀባይ ስቴፋን ዱጃሪች ትላንት በሰጡት ዕለታዊ መግለጫቸው አስታውቀዋል። በተመሳሳይ ሁኔታ በአፋር ክልል ካሉ ሶስት ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት እንደደረሰው የመንግስታቱ ድርጅት የገለጸ ሲሆን ይህም የሰብአዊ እርዳታ ፍላጎቱን እንደጨመረው መጥቀሱን የኢትዮጵያ ኢንሳይደር ዘግቧል። ያልተዘመረለት የጦር ገበሬ የወርቄው ነብር በካርሳ ጎቤ ለጠላት ሰጠው የሞት ደብዳቤ። በካርሳ ጎቤ ይባላል። ለጁንታው ራስ ምታት የሆኑት የጀግኖቹ የጉራ ወርቄ የገበሬ ተዋጊዎች አዛዥ ነው። ከመከላከያ አዛዦች ጋር ቁጭ ብሎ ስለ አውደ ውጊያ ውሎና ቀጣይ እቅድ ሲወያይ ትከሻው በማዕረግ የተንቆጠቆጡት የጀነራሎቹ ከነሱ እንደ አንዳቸው እንደሆነ አድርገው ይቆጥሩታል። እሱ ግን ትሁት ስለሆነ ስለዚህ ጉዳይ ሲጠየቅ ጀግኖቹ እነሱ ናቸው እንጂ ጀነራሎቹ ማለቱ ነው። እኔማ ገበሬውን ምኑን አውቃለሁ ይላል። ነገረ ስራው ግን እድሜ ልኩን ያረሰ ሳይሆን ሰራዊት እየመራ ሲያዋጋ የኖረ ነው የሚመስለው። በባካርስ ጎቤ የሚመሩት የጉራ ወርቄ ጀግኖች ከወጣት እስከ 75 አዛውንት የተዋጊዎች ሆነዋል። የራያ ምድር የበቀለቻችሁን እዩኝ እዩኝ ማለት የማይወደው የወሎን ጀግንነትና የጦር ጀብድነት ያስመሰከሩ፣ የወሎን ጀግንነትና የጦር ጀብድነት ያስመሰከሩ፣ የአማራ የስነልቦና ከፍታና ለሀገር አንድነት ጸጥታ መተማመን በተግባር ያሳዩ፣ የኢትዮጵያን አይበገሬነትና ወሬ ዛሬም ከእኛ ትውልድ ጋር አብሮን እንዳለ ያረጋገጠ አንጸባራቂ ታሪክ የሰሩ፣ በጥቅሉ አድዋ ላይ የተሰራውን የጥቁር ዓለም ደማቅ ታሪክ መድገም እንደሚቻል ያስገነዘቡ እንቁዎች ናቸው።
የቆቦ ዳግም ጭፍጨፋ። ከጦርነት ውጪ መኖር የማይችለው አሸባሪ ህወሓት የቆቦ ከተማና አካባቢውን በህዝብ ማዕበል ከወረረ በኋላ ቤት ለቤት አሰሳ ያደረገ ሲሆን አዛውንቶችን እናትን አነካም፣ ከእናንተ ጋር ምንም ጉዳይ የለንም በማለት ወጣት ልጆቻችሁን ግን ፋኖ፣ ብልጽግና፣ የአካባቢ ሚሊሻ ናችሁ በማለት እያደነ መግደሉና እስካሁን ድረስም አስክሬኑ በየቦታ አለመነሳቱ የዓይን እማኞች ገልጸዋል። በዘር ጭፍጨፋ የተካነው ህወሓት ከ10 ወራት በፊት ቆቦና አካባቢውን በተቆጣጠረበት ወቅት ጳጉሜ 4 እና 5 2013 ዓ.ም እስከ 600 የሚደርሱ ንጹሃን ዜጎችን በግፍ መግደሉን የኢትዮጵያ ሰብአዊ መብት ኮሚሽን ያቀረበው ሪፖርትና ሌሎች ዓለም አቀፍ መገናኛ ብዙሃን ጭምር በሳተላይት የተደገፈ ምስል በማውጣት ጭምር ዘገባ አውጥተው እንደነበር ይታወሳል። በስህተት ላይ ስህተትን በመፈጸም የሚታወቁት የአሸባሪ ቡድን ታጣቂዎች በጥላቻና ቂም በቀል በመነሳሳት በቆቦ አካባቢ ዳግመኛ የዘር ጭፍጨፋ በመፈጸም ዘመን የማይሽረው ጠባሳ ለትውልድ እያኖሩ ይገኛሉ። በዋግኽምራ ዞን በዝቋላ ወረዳ ስር የነበረና ጁንታው ይተማመንበት የነበረው የቅድማት ማዕከል ምሽግ በጥምር ኃይሉ ሙሉ በሙሉ ተደምስሷል። በዚህም ምክንያት ጁንታ ወደ አበርገሌ ከተማ እየሸሸ ነው። አበርገሌ ማለት ለሰቆጣ 65 ኪሎ ሜትር ይርቃል። ለመቀሌ ደግሞ 45 ኪሎ ሜትር ይርቃል። የኤርትራ ጦር ዛሬ ጠዋት በትግራይ ሰሜናዊ አዲያቦ አካባቢ መጠነ ሰፊ ጥቃት ፈጽሟል። የኤርትራ ጦር ወደ ጥቃት የገባ ህወሓት ባደረገው ትንኮሳ መሆኑም ታውቋል። የህወሓት ቃል አቀባይ ጌታቸው ረዳ የኢትዮጵያና የኤርትራ ኃይሎች ጥቃት ከፍተዋል ብለዋል። በጉዳዩ ላይ የኤርትራም ሆነ የኢትዮጵያ መንግስታት ዛሬ ያሉት ነገር የለም። ትናንት በተወሰደው የአየር ጥቃት ኮረም ከተማ ውስጥ በስብሰባ ላይ የነበሩ ከ5 በላይ የጁንታው ቁልፍ አመራሮች መደምሰሳቸውን የሚገልጽ የብስራት ዜናዎች ተሰምተዋል። ለዛሬ የነበሩን ዕለታዊ መረጃዎች እነኚህ ይመስሉ ነበረ። በሌላ ተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። መልካም ዕለትን ተመኘን።